እመጣለሁ እመጣለሁ።
እውነት ወደዛ ብመጣ ዶሮ እንሰራላለን፣ ጠላ እናጠጣለን። ወንድሜ ተወደድክ፣ አረቄ አለ።
እመጣለሁ እመጣለሁ።
ትነሳለህ ፎቶ?
አዎ አዎ፣ በደንብ እንነሳለን።
አፈር ልብላለህ። ውይ አፈር ልብላ። የሆነ ምርጥ ሰው ነው ማሜ። ሰላም ሰላም፣ ጤና ይስጥልኝ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ፣ ጓደኞቼ፣ በአጠቃላይ በመላው ዓለም የምትገኙ ውድ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ክብሩ ይስፋ ለድንግል ማርያም ልጅ ለመድኃኔዓለም። ውድ ቤተሰቦቼ፣ አሁን እያችሁ የሚሄደው ወደ አርቲስት ተዋናይ መሐመድ ሚፍታ ነው። መሐመድ ሚፍታ በተለያዩ ፊልሞችና በድራማዎች እናውቀዋለን። በተለይ በተለይ ሁላችንም የምናውቀው ገመና ድራማ ላይ ነው። ወደ እሱ ነው የምሄደው። እሱ ጋር ደውዬ ምንድነው ስልኩ ከሰራልኝና ካነሳልኝ፣ ምናልባት ስራ ላይ ሊሆኑ ይችላሉ፣ ግን ካነሳልኝ በከተመኛው እንዴት ነህ፣ ደህና ነው ወይ፣ በጣም አድናቂ ነኝ፣ በጣም ነው የምወድህ ብዬ፣ ከዛ በገጠረኛው ደግሞ ያው በጣም አድናቂ ነኝ፣ እንደው ከአንተ ጋር ፎቶ ለመነሳት ከጎንደር ሊሆን ይችላል፣ ከጎጃም ሊሆን ይችላል፣ ከሁሉ ብቻ ከአንዱ ሀገር ሀገርን ጠቅሼ ክፍለ ሀገርን ሀገር ጠቅሼ ፎቶ መነሳት ፈልጌ ነበረ እና እንደው እባክህ ፈቃደኛ ከሆንክ ነው የምለው በገጠረኛው። ምክንያቱም ዋናው የገጠርና የከተማን ሰው ማነጻጸር ነው። መንገድ ላይም ወጥቼ እንደ ሁልጊዜም እንደምነግራችሁ መንገድ ላይም ወጥቼ ስሰራ የገጠርና የከተማን ሰው ማነጻጸር ነው። በአርቲስቶች ዙሪያም ደግሞ ይሄንን ነው። አሁን ወደ እሱ ወስዳችኋለሁ። ውድ ቤተሰቦች አብራችሁን ቆዩ፣ የትም እንዳትሄዱ። ግን የሚያነሳው ይመስላችኋል? ያነሳው ይሆናል። አዎ ያነሳዋል። እንግዲህ
አብረን የተሻለውን እናደርጋለን። በብዛት የከሸክም ነው የምናስበው።
Hello፣ ጤና ይስጥልኝ ማሚ።
አብሮ ይስጥልኝ።
እንዴት ነህ? ደህና ነው ወይ?
ደህና ነኝ። ሰላም ነው?
እግዚአብሔር ይመስገን። በጣም አድናቂ ነኝ ወንድሜ፣ በጣም ነው የምወድህ።
ተባረኪ። Thank you።
አሜን አሜን። ደህና ነህ?
አለን።
ያን የሆነች የምታናግረህ እህቴ ነበረች። በጣም ረጅም ኪሎ ሜትር አቋርጣ ነው የመጣችውና አጠገቤ ትገኛለች። አንድ ደቂቃ ብታናግራት ለእሷ ብዬ ነው ስልክን እንደውም ያፈላለኩት።
እሺ።
ልስጣት?
ምንድን ነው ብዬ ነው?
አይ በቃ ማናገር ፈልጌያለሁ ምናምን ስትለኝ ነው። ለእሷ በጣም ስልክን ብዙ ጊዜ ፈጀብኝ ያንተን ስልክ ለማግኘትና ለማድነቅ ያክል ነው።
እሺ። እሺ፣ ችግር የለም።
እሺ ወንድሜ። እንኪ እንኪ። ወይኔ እንዴት Hello።
Hello።
እንዴት ነህ? ጤና ይስጥልኝ። ደህና ነው ወይ?
እንዴት ነሽ? ደግ ነሽ ወይ?
አለሁ። ደህና ነህ?
አለን። እንዴት ነሽ?
እንደምን ነህ? እኔም አንተን ለማግኘት ብዬ እኮ ነው ተጎንደር ነው የመጣሁት።
ጎንደር የት? ጸዳ ነው ሳይንሳምባ የት?
እ
የት አካባቢ ጎንደር?
እስቴ።
እ
እስቴ ነኝ እስቴ።
እስቴ፣ እስቴ የነ ውቡ ሀገር፣ ውቡ አወቅሽው?
እ ምን?
እ እነ ውቡ የሚባሉ ሰዎች አሉ ማውቃቸው እዛ።
የኛ ወደ ገጠሩ ነው፣ ወደ ታይ ወረድ ብለህ ነው ወደ ገጠሩ።
ሰላም መጣሽ?
ሰላም ነኝ። ደህና ነው ወይ?
ደህና ነኝ። ቤተሰብ ሰላም ነው?
ደህና ነው። ወደዛ መጣም እንዴ?
እመጣለሁ እመጣለሁ።
እውነት ወደዛ ብመጣ ዶሮ እንሰራላለን፣ ጠላ እናጠጣለን። ወንድሜ ተወደድክ፣ አረቄ አለ።
እመጣለሁ እመጣለሁ።
እና እንዲሁ
ጎንደር ነው የተማርኩት።
አረ ውይ የኛ ሰው እኮ ቀና ነው አይደለ?
አዎ። እንዴ ጎንደር እንዴ እኔ በቃ ሀገሬ በይ።
ውይ አፈር ልብላ።
ሁሉም ነው እዛ ነው የተማርኩት እና ጸዳም ጎርጎራ።
ኧረ ሁሉንም ታውቃቸዋለህ አንተስ። እኛማ ወደ ገጠሩ ስለሆን ያው
አዘዞ። አዎ።
ደህና ነው። እና እኔማ ይኸውልህ አሁን እህቴ ናት የደወለልኝ። በስንት መከራ ስልክን አግኝተህ ነው አንድ ፎቶ ታንተ ጋር ልነሳ ነበር። እንደ ፈቃደኛ ትሆን ከአጥቤ ከዛ ግድግዳው ላይ የምሰቅለው።
ችግር የለውም። የት አካባቢ ናችሁ እናንተ?
አካባቢውንስ አላውቀውም። ምን የት ነን ያለነው? ወደ ፀሐይ የሚባል መንደር፣ ፀሐይ ሪል ስቴት።
በቃ ወደ ቦሌ ስትመጡ ደውሉልኝ።
እና እንነሳለን።
እ
አብረን ትነሳለህ ፎቶ?
አዎ አዎ፣ በደንብ እንነሳለን።
አፈር ልብላለ፣ ውይ አፈር ልብላ። የሆነ ምርጥ ሰው ነው ማሜ። እግዚአብሔርን እግዚአብሔር ያክብርልኝ። እኔ እመቤት ካሳ እባላለሁ። ከሙናቲ YouTube channel ነው የምደውልልህ። Prank ለማድረግ ነበር፣ ግን አንተ በጣም ጨዋ ሰው ነህ፣ ምርጥ ሰው። እግዚአብሔርን በስላሴ አግኝቼ ብነሳ የእውነት ደስ ይለኛል። በአካል ራሱ ማርያምን። እመቤት እባላለሁ።
እሺ እመቤትዬ። አይ እኔ በጣም ነው እዛ ጎንደር በጣም ነው የማውቃቸው።
ውይ ስልክ ራሱ ማርያምን አልሰራ ብሎኝ ተስፋ አልቆርጥ ብዬ ነው በቃ በግድ ሞክሬ ሞክሬ የሰራ። ያው ብዙ ጊዜ ስራ ላይ ስለምትሆኑ ያው ላታነሱም ትችላላችሁ። በእርግጥም
አዎ ችግር የለውም እመቤትዬ።
እውነት አንድ ቀን ፎቶ ብነሳ ደስ ይለኛል። በእውነት ይሄ ለ prank ሳይሆን በትክክል እያወራሁ ነው።
እንኳን ከአንቺ ጋር ከማንስ እንነሳ የለ ወይ?
እና ይሄንን ማየት ከፈለክ እሙናቲ ብለህ ገብተህ ማየት ትችላለህ።
አንቺ አግኝቼ ነው እንዴ?
እኔ የምሰራቸውም በአርቲስቶች ዙሪያም መንገድ ላይም እየወጣው prank አደርጋለሁ። ሰው ለገጠርና ለከተማ ሰው ያለው አመለካከት ለማለት ነው። በአርቲስቶች ዙሪያም የምሰራ አንተም ብቻ ሳይሆን ሌሎችንም አደርጋለሁ። እና አንዳንዶች ማሚ እግዚአብሔርን እንደዚያ ያዋሩም ጆሮ ላይ ነው የሚዘጉብህ፣ ልክ accent ኡን ሲሰሙ ማለት ነው።
አዎ አይ እኔ ደግሞ እንደዚህ አይነት በጣም ነው የምወደው። ለምን መሰለሽ? የልቡን ነዋ።
ኧረ በስመ አብ።
የሆነ ነገር ሆንሽ ቢባል ቲቪ ላይ ቢያይ ያለቅሳሉ። ታውቂያለሽ?
ኧረ በጣም በጣም። እና አድናቂ ደግሞ እንዳልከውም ገጠርም ከተማም ነው የሚኖርህ እና በገጠረኛው
አድናቂ ብቻ አይደለም። በቃ አሁን ምን መሰለሽ እዚህ ጋር ስትታይ እኛ ማይገባን ነገር ስለሆነ ነው እንጂ ሰው ቤተሰብ ነው የሚያደርግሽ እንጂ አሁን ማድነቅ ምናምን የሚባል ስሜት ሳይሆን በቃ እንደሚያውቅሽ እንደ ራሱ ሰው feel ያደርግሻል። ያንን ደግሞ ማክበር የግድ ነው።
በጣም እኔ ለማለት የፈለግኩት አሁን ለምሳሌ የከተማው ሰው ብቻ አይደለም የሚያይህ የሚወድህና የገጠሩንም ሰው በዚህ አጋጣሚ ካንተ ብዙ ምክር ሰምቶ ቢያከብረው ለመሰለ ልክ yellow ስል እንዳሁኑ ዝግት ነው የሚያደርጉት ጆሮዬ ላይ ማለት ነው። እና አንድ ስራ ስትሰራ ደግሞ አንድ ማህበረሰብ ብቻ አይደለም የሚያይህ፣ የከተማውም የገጠሩም ነው የሚያይህ። ሁላችንም ደግሞ መነሻችንም ከዛ ስለሆነ ብዬ አስባለሁ። አንተ ግን በጣም ምርጥ ሰው ነህ። እግዚአብሔር ያክብርልኝ፣ እድሜና ጤና ይስጥህ። እውነት።
እመቤትዬ በቃ link ሽንም ላኪልኝ፣ እንትን subscribe አደርገዋለሁ። እሺ እናት።
እሺ፣ በጣም አመሰግናለሁ።
ስራ ላይ ነበርኩኝ።
ውይ
በቃ ልክ እንድትሰማ ነው እንደውም እንትን ያልኩት የሆኑ እንግዶች ጋር እያወራሁ።
አዎ እያወራ ነበር መጀመሪያ። አዎ
ችግር የለውም። በቃ ደስ ብሎኛል ስላወቅኩሽ እመቤትዬ።
በጣም አመሰግናለሁ። በቃ አንድ ቀን ደግሞ በአካል እንገናኛለንና ፎቶ እነሳለሁ ብዬ ተስፋ አደርጋለሁ።
ኧረ በደንብ ሙዩ ንገሪኝ፣ እንዲህ አንዴ ተገናኝተን ምናምን ትይኛለሽ።
እሺ፣ ቴሌግራም ላይም ቢሆን ከተጠቀምክ እጽፍላለሁ። በቃ በጣም አመሰግናለሁ ማሚ፣ እግዚአብሔር ያክብርልኝ። ጊዜን አልሻማ።
እመቤትዬ ነው ያዘው ስልኩን።
አዎ እመቤት ካሳ።
እመቤት
ካሳ ብታይኝ ታውቀኛለህ። ያው ብዙዎቹ ያውቁኛል እንደነ ካሳ።
በቃ እሺ እሺ።
በጣም አመሰግናለሁ። ሰላም ዋል። መልካም ቀን ይሁንልህ።
እሺ።
እሺ ማሚ፣ እሺ የኔ ምርጥ ሰው፣ እሺ። ውይ ውድ ቤተሰቦች እንግዲህ መዘርዘር አይጠበቅብኝም፣ እንደሰማችሁት ነው። አቤት ሰው ማለት እንዲህ ነው። በቃ የሆነ ደስ ሲል ምስክርነት ሲሰጥ፣ አንድን አካባቢ አይቶ ስለ አንድ አካባቢ ምስክርነት ሲሰጥ ራሱ በጣም ደስ የሚል ነው። እኔ እንደውም እየተንቀጠቀጥኩ ነው ከማክበር አንጻር እየተንቀጠቀጥኩ ነበር፣ እንዲህ እየተሸማቀቅኩ ነበር። ስልኩን ሲያነሳው ሁሉ አላመንኩም። ማለት ያው የምንሰጠው ክብር በጣም ጎበዝ ስለሆነ የምንሰጠው ክብር ማለት ነው። አንድን ሰው ሰው በመሆኑ ሰው ነው፣ ግን በስራው በሙያው ስናከብረው የምንሰጠው ቦታ ይኖራል እና ለዛ ነው ሽምቅቅ እያልኩ የተንቀጠቀጥኩ ያነሳል፣ ያዋራኛል፣ አያዋራኝም እያልኩ ግን እስከ መጨረሻው እንደሰማችሁት ነው። መዘርዘር አይጠበቅብኝም። ውድ ቤተሰቦቼ ሰው ማለት እንደዚህ ነው። ሁልጊዜም ሳልላት አላልፍም። ስለምትቆረቁረኝ ነው፣ ብዙ ስለማይ ነው። ሰውን ባለባበሱ፣ ባመጋገቡ፣ ባኗኗሩ ሳይሆን ሰው በመሆኑ ብቻ፣ ሰው በቃ እግዚአብሔር በእግዚአብሔር አምሳያ አንድን ሰው በመሆኑ ብቻ ነው። ለምን መሰላችሁ? ይችን ሁልጊዜ የምምል የተለያዩ ቦታዎች ጋር እደውላለሁ። እከሌ እከሌ ማለት አልፈልግም እና የተለያዩ ደውዬ yellow ስል ጥርቅም ያደርጉታል፣ yellow ስል ጥርቅም ያደርጉታል። ከዛ ደግሞ ሲሰለቻቸው ይከፍቱትና ብሬ ሲቆጥር ራሷ ሲሰለቻት ትዘጓለች የሚል አይነት ማለት ነው። ምክንያቱም አንድ ስራ ስንሰራ የከተማውም ሰው የገጠሩም ሰው ነው የሚከታተለን። ማሜ ግን ለአድናቂም ለምንም ብሎ አይደለም ያናገረኝ፣ ያለውን እውነተኛውን የመሰከረ። በዚህ አጋጣሚ እግዚአብሔር እድሜና ጤና ይስጥህ። በጣም አመሰግናለሁ መሐመድ ሚፍታ። እንግዲህ ውድ ቤተሰቦቼ የዛሬው ይህን ይመስል ነበረ። በሚቀጥለው በሌላ እንገናኛለን። በሚቀጥለው እስከምንገናኝ ድረስ ሁልጊዜም እንደምለው ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለዓለማችን ይሁን። ሰላም ከሌለ ከቦታ ቦታ ተንቀሳቅሰን መስራት አንችልም። የወለድነውን ማሳደግ ያጣበቅነውን መጉረስ እንኳን አንችልም። ስለዚህ ሁላችንም በየእምነታችን ለሀገራችን ሰላም፣ ለሕዝባችን ደህንነት እንጸልይ። ጸሎት ትልቁ ወደ እግዚአብሔር የሚወስድና ከእግዚአብሔር የሚያገናኘን መንገድ ነው። ወደ እግዚአብሔር ቤት ስንሄድ ሁሉም በነፃ ነው፣ አያስከፍልም። ሌላው ደግሞ ተንኮለኝነትን፣ ዘረኝነትን፣ ምቀኝነትን፣ ክፋትን፣ ሰው መዘለፍ ሊሆን ይችላል እንተዋለን። ወደ እግዚአብሔር ቤት ስንሄድ ሁላችንም በየእምነታችን ስንጸልይ ዱዓ ስናደርግ ማለት ነው።